በጽህፈት ቤቱ የሰብል ልማት የስራ ሂደት አስተባባሪ የሆኑት አቶ ገበያው ጫኔ እንደተናገሩት በወረዳው ሊታረስ የሚችል ከ29 ሺህ ሄክታር በላይ መሬት አለ። ከዚህ ውስጥ ከ4 ሺህ ሄክታር በላይ የሚሆነው በበቆሎ ተሸፍኗል። ፈጣንና ሁሉን አውዳሚ ተምች በወረዳው ገነት ቀበሌ በመከሰቱ አርሶ አደሩ በየቀኑ ሰብሉን በማሰስና በመፈተሽ ተምቹ ሲከሰት በባህላዊ መንገድ መከላከል እንዳለበት ተናግሯል።
መጀመሪያ የባህላዊ መንገዱን ራሱ መጠቀም በመጨፍለቅ በመከታተል መከላከል የሚቻልበት መንገድ ነው የምለው። እና በተለይ አሁን የማስተላልፈው መልእክት ምንድን ነው? ይህን አውዳሚ የሆነ ተምች በደንብ በየቀኑ መከታተል ከተቻለ ማትረፍ የሚቻልበት መንገድ ይኖራል።
በምዕራብ ጎጃም ዞን ግብርና መምሪያ የሰብል ጥበቃና ቁጥጥር ባለሙያ የሆኑት አቶ እንዳለው ታምሩ በወረዳው ተገኝተው የግንዛቤ ማስጨበጫ ትምህርት ሰጥቷል። ይህን ተምች ለመከላከል ባለሙያዎች በየጊዜው የአሰሳ ስራ መስራት እንዳለባቸውም አሳስቧል። አሁን ባለበት ደረጃ ትሉን በኬሚካል ለመግደል የኬሚካሉ የመግደል አቅም ዝቅተኛ ስለሆነ ተመራጩ ዘዴ በመልቀም መግደል ነው ሲሉ ተናግሯል። አቶ እንዳለው አክለውም አርሶ አደሩም ሆነ ባለሙያው ተከታታይ የአሰሳ ስራ በመስራት ተምቹ ሲገኝ መድኃኒት ሳይጠብቁ በባህላዊ መንገድ የመከላከል ስራውን አጠናክረው መቀጠል እንዳለባቸው አሳስቧል።
እያንዳንዱ የሰብል ማሳ ላይ በመገኘት የአሰሳ ስራ እንዲሰራና ከተገኘ እዚያው ላይ በዘመቻ በመውጣት ትሉን በመግደልና በመልቀም ብቸኛው አማራጭና የተሻለው አማራጭ ሆኖ የተገኘው ትሉን በመልቀም መግደል ስለሆነ ኬሚካል ምን የሚለው ነገር በርካታ ውጤታማም ስላላደረገ ከሌሎች ወረዳዎች ተሞክሮ በዚህ ደረጃ ሰፊ የዘመቻ ስራ በመስራት ላይ እንገኛለን።
የወረዳው ዋና አስተዳዳሪ አቶ ሻምበል መኔ በበኩላቸው ፈጣንና ሁሉን አውዳሚ ተምች በአጎራባች ወረዳዎች ከተከሰተ ጀምሮ አሰሳና ክትትል ሲያደርጉ መቆየታቸውን ገልጿል። በተደረገው አሰሳም በገነት ቀበሌ በመከሰቱ በወረዳና በቀበሌ ተምቹን ለመከላከል የሚያስችል ኮሚቴ በማቋቋም በወረዳው 24ቱም ሴክተር ሰራተኞችና ተማሪዎች ወደ አካባቢው በመሄድ ዋናውና ተመራጩ ዘዴ ትሉን ለቅሞ የማስወገድ ስራ እየሰሩ ነው ብሏል።